ከቅርብ ጊዜ ወዲህ ኢትዮጵያ ሰላም መሆኗንና እድገቷን የማይፈልጉ አካላት የብጥብጥ ማዕከል እንድትሆን የማይፈነቅሉት ድንጋይ፣ የማይመሱት ጉድጓድ የለም። ከግል ጉዳዩ ይልቅ አብሮነቱን የሚያስቀድመው ህዝቡ ልዩነቱን እንዲያጎላ ለማድረግ በርካታ ሴራዎች ተጎንጉኗል። ይህንን ተግባር ለማስፈጸምም በአገሪቱ ላይ ያለውን የእምነት ልዩነት እንደ መሳሪያ አድርገው ለመጠቀም በማሰብ ላይ እንደሚገኙ የሚገልጹት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሰላምና እርቅ ኃላፊ ሼክ መሐመድ ሲራጅ ኡመር ናቸው።
የተንኮል ጥሪ አቅለን ሰሊም ጥሩ አእምሮ ያለው ሰው አይቀበልም። መጀመሪያ አስለን ማለት ነው። ኢትዮጵያኖችን ራስ በራስ የሚያጋጭ፣ ሙስሊሙን ከሙስሊሙ የሚያጋጭ፣ ክርስቲያኑና ሙስሊሙን የሚያጋጭ ጥሪ የሚሰሙ ሰዎች ሀዘ ኒዳ፣ ይሄ ጥሪ የሴጣን የዳቢሎስ ጥሪ ነው።
የፖለቲካ ትርፍ የሚሹና ህዝብን ከህዝብ ለማጋጨት ውጥን ይዘው የሚንቀሳቀሱ አካላት ከቤተ እምነት ቦታቸውና እጃቸውን ማንሳት እንደሚጠበቅባቸው የሚገልጹት ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ ሼክ አህመድ የሱፍ ናቸው።
በብሔር በሃይማኖት ሳንለያይ ለሀገራችን ሰላምና አንድነት የውጭ ጠላት የሚገባው የውስጥ ድክመት ሲኖር ነው። ስለዚህ የውስጥ ድክመታችንን መፈተሽ ይገባናል። መጠንከር ያስፈልገናል። አንድነት ያስፈልገናል። እምነት የየግላችን ነው። ፖለቲካና እምነት አይገናኝም። ይህ ማለት የፖለቲካ ሰዎች እዛው ስራቸውን ይስሩ ነው። የእምነት ቦታዎች ደግሞ ከፖለቲካ ነፃ መሆን አለባቸው። ይሄ በቃል ሳይሆን በተግባር።
የእምነት መሪዎችም ከፖለቲካ ራሳቸውን ማግለልና ምዕመኖቹን በምግባር ማነጽ ከነሱ የሚጠበቅ ኃላፊነት ነው የሚሉት የሃይማኖት አባቶቹ ፖለቲካውን ለፖለቲከኞች በመተው ሃይማኖታዊ ተግባራቸውን ብቻ መከወን እንደሚገባቸው አሳስበዋል።
እንዲያውም ፖለቲከኞች የማስተላልፈው መልእክት እኔ ከእምነት ቦታ እጃችሁ አንሱ፣ አያስፈልግም። ህዝቡን ችግር ላይ የሚጥል ነገር እስከሆነ ድረስ እናንተም የራሳችሁን ስራ ስሩ፣ እኛም የራሳችንን ስራ እንስራ።
ዛሬ የውጭ ጥላቶችም እኮ የእኛን መጋጨት ይጠቀሙበታል፣ የእኛን መኮራረፍ ይጠቀሙበታል። አቅለን ሰሊም ያለው ግን እኔ ተወንድሜ ጋር ልጋጭ እችላለሁ፣ ልኮራረፍ እችላለሁ። በዕርዴ በሀገሬ የሚመጣን ሰው ግን ከወንድሜ ጋር አብሬ አግሬ አጋር ሆኜ ጥላቴን ተመለስኩ በኋላ ችግሬን ተወንድሜ ጋር አደራደራለሁ እንጂ የሀገሬን ክብር፣ የሀገሬን ጥቅም፣ የሀገሬን እንትን አሳልፌ አልሰጥም።
የሃይማኖት አባቶች አክለው ማህበረሰቡ በግጭት ትርፍ እንደማይገኝ አውቆ ግጭት ለማስነሳት ሌት ተቀን ለሚባክኑ ኃይሎች መሳሪያ ሊሆን እንደማይገባው ጠቁመዋል።
የኢትዮጵያ ሙስሊም፣ የኢትዮጵያ ክርስቲያን በታሪክ አልፎ አልፎ ያቆሳሰሉን ሰዎች ምናልባት ስልጣን ፈላጊ ሊሆኑ ይችላሉ እንጂ ህዝቡ መሰረታዊ የህዝቡ አኗኗር ግን አንድ የሆነ በባህሉ በአብሮነቱ እማይጋጭ እማይለያይ ህዝብ መሆኑን እንትን ይላል ያሳያል። ብዙ ነገር ማለት ነው።
ሀገር ግን የጋራችን ነው። ይህ ማለት እኔ ኢትዮጵያ ልኖር ተሆነ ሰላም ያስፈልገኛል። እምነቴን ላከናውን ተሆነ ደግሞ ወጥቶ መግባት ያስፈልገኛል በሰላም። ለዛ ደግሞ የበኩሌን አስተዋጽኦ ማድረግ ያስፈልጋል። ስለዚህ ሙስሊምም ሳንል ክርስቲያንም ሳንል ሌላውም እምነት ሊኖር ይችላል። እምነቱን ይዘን ግን በሀገራችን ላይ መደራደር አያስፈልገንም።
ኢትዮጵያ ለዘመናት ልዩነቷን አስጠብቃ የኖረች ሀገር ናት የሚሉት የሃይማኖት አባቶቹ አሁንም ልዩነቷን አስቀጥላ የእድገት ደረጃ ላይ እንድትቆናጠጥ ማህበረሰቡ ለሀሰተኛ ዜናዎች ጆሮ በመስጠት ወደ አለመረጋጋትና ወደ ብጥብጥ ሊገባ እንደማይገባው አሳስበዋል።
ولا تزر عمن قد كفر.